አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ትጉሃን ቀሲስ አብርሃም፣ ቄሰ ገበዝ ቀሲስ ቡሩክ፣ ላይካነ ምስጢር ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ በምሕረቱ ጠብቆ በሰላምና በጤና ለዚህች ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለእሱ ይሁን። እንኳን አደረሳችሁ። በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን? በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም እንዲሁም አሳዳጊው በሥጋ አሳዳጊው ለሆነው ለአባታችን ለዮሴፍ ይህን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እና እናታችን ድንግል ማርያም እንዲሁም ዮሴፍ የአይሁድን በዓለ ፋሲካ ለማክበር ወደ ኢየሩሳሌም ወጡ ይላል። ዕብራውያን በዓለ ፋሲካን ከልዩ ልዩ ቦታ በኢየሩሳሌም ከተማ ተሰብስበው በዓለ ፋሲካን ያከብሩ ነበር። ወደዚህ በዓል የሚወጡ ግን 20 ዓመት የሞላቸው እና ከዚያ በላይ የሆኑ ብቻ ነበሩ። ከዛ በታች የሆኑ በዓሉን ለማክበር ወደ ኢየሩሳሌም አይወጡም ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የሕግ ባለቤት ሠራኤ ሕግጋት ሕግን የሠራ ስለሆነ በ12 ዓመቱ ወደ ኢየሩሳሌም ከእናቱ ጋር ከዮሴፍ ጋር በዓለ ፋሲካውን ለማክበር ወጣ። በዓለ ፋሲካን አክብረው ከበዓለ ፋሲካ ፍጻሜ በኋላ ወደ ሀገራቸው በሚመለሱበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱና ከዮሴፍ ተለይቶ በኢየሩሳሌም ቀርቶ ነበር ይላል ቃሉ። እናታችን ድንግል ማርያምና ዮሴፍ በወቅቱ ብዙ ሕዝብ ይጋፋ ስለነበረ በሕዝብ መካከል አብሮ ወደ ሀገሩ፣ ወደ መንደሩ፣ ወዳደገበት ቦታ የተመለሰ መስሏቸው እነሱም ከሕዝቡ ጋር አብረው ወደ ሀገራቸው ወደ ገሊላ ደረሱ። ወደ ቤታቸውም ደርሰው ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያዩት አላገኙትም። ቢፈልጉትም ሊያገኙት አልቻሉም። እንዲሁ ለ3 ቀን ያክል ጌታ ኢየሱስ ክርስቶስን እየፈለጉ ወደ ኢየሩሳሌም ከተማ ተመለሱ ይላል። በዓለ ፋሲካው ወደ ተከበረበት ቦታ ማለት ነው። ልክ እንደ ዛሬው እኛ በመስቀል አደባባይ የመስቀልን በዓል እንደምናከብረው፣ በጃን ሜዳ የጥምቀትን በዓል እንደምናከብረው ማለት ነው። ብዙ ሕዝብ ተሰባስቦ እንደሚያከብረው እንደዛ ያከብሩ ነበርና ሕዝብ ተሰባስቦ በዓለ ፋሲካውን ወዳከበረበት ወደ ታላቂቱ ከተማ ለ3 ቀን ሙሉ እየፈለጉት ተመለሱ። ወደ ኢየሩሳሌም ከተማም ሲደርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በሊቃውንቱ መካከል፣ በአይሁድ ሊቃውንት መካከል ተቀምጦ ስለ ነቢያት ትንቢት፣ ስለ ነቢያት ምሳሌ፣ ስለ መጻሕፍተ ሙሴ ሲጠይቃቸው፣ ሊቃውንቱን ሲጠይቃቸው፣ ሲከራከራቸው፣ እነሱም ሲጠይቁት መልስ ሲሰጣቸው አገኙት ይላል። በዚህም ጊዜ እናታችን ድንግል ማርያም ልጄ ሆይ፣ እኔና ዮሴፍ 3 ቀን ሙሉ አጥተን ስንፈልግ ምነው እንዲህ አደከምከን አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለእናቱ ለድንግል ማርያም በአባቴ ቤት እኖር ዘንድ አይገባኝምን ብሎ መለሰላት። ቃለ አስተሐቅሮ አይደለም ይሄ። በዛ ለነበሩት ሰዎች ትምህርት ለመስጠት፣ ዛሬም ለእኛ ለተከታዮች በክርስቶስ ክርስቲያን ለተሰኘነው ሁሉ ትምህርት ይሆን ዘንድ ይህን ቃል ተናግሮታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕድሜ 12 ዓመት ነው። ስለዚህ በአባቴ በእግዚአብሔር ቤት እኖር ዘንድ አይገባኝም፣ እንደሚገባኝ አታውቁምን ብሎ ነው የመለሰው። እሱ ራሱ እግዚአብሔር ሲሆን፣ እሱ ራሱ የሁላችን መኖሪያ፣ የሁላችን መጠጊያ፣ የሁላችን አምባ፣ ራሱ ቤተ ክርስቲያን የብዙሃን መሰብሰቢያ፣ የብዙሃን መገኛ ሲሆን ለእኔና ለእናንተ ለሰው ልጆች ሁሉ ትምህርት ይሆን ዘንድ በአባቴ ቤት እኖር ዘንድ አይገባኝም ወይ ብሎ አምላካችን ይህን ቃል ተናግሯል። የክርስቶስ ቤተሰቦች፣ ይህ ቃል የተነገረው ለእኛ ነው። ራሱን እንደኛ አድርጎ የለበሰው ሥጋ የእኛ ሥጋ ስለሆነ በእኛ ተገብቶ የተናገረው ቃል ነው። የሰው ልጅ ሁሉ በአባቱ በፈጣሪው በእግዚአብሔር ቤት መኖር እንዳለበት፣ ማደግ እንዳለበት ነው የሚያመለክተው። ስለዚህ የእግዚአብሔር ቤተሰቦች እያንዳንዳችን በእግዚአብሔር ቤት እግዚአብሔርን እያገለገልን፣ እሱን እያመሰገንን፣ እሱን እያመለክን፣ ለእሱ እየተገዛን እንድንኖር ያስፈልጋል ማለት ነው። ከቃሉ አንጻር ቅድም ልጃችን አማኑኤል በመጽሐፈ መክብብ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ቃል ሲያነብልን ነበር። ይህ መጽሐፈ መክብብ የጠቢቡ የሰሎሞን መጽሐፍ ነው። ጠቢቡ ሰሎሞን የተናገረው ቃል ነው። የሚያስጨንቅ ዘመን ከመምጣቱ በፊት ያስፈራሉ የምትላቸው፣ ያስጨንቃሉ የምትላቸው፣ የምትፈራቸው ዘመናት ከመምጣታቸው በፊት በጉብዝና ወራት እግዚአብሔር አምላክህን አስበው። ብዙ ሰዎች ወደ ቤተ ክርስቲያን መምጣት የሚፈልጉት፣ እግዚአብሔርን በቤቱ ተገኝተው ማምለክ የሚፈልጉት በ80 በ90 ዓመታቸው ወገባቸው ከጎበጠ፣ እጃቸው ከዛለ፣ ጉልበታቸው መብረክረክ ከጀመረ በኋላ የሚመስላቸው ሰነፎች አሉ። መጽሐፍ ግን የሚለው እንዲህ አይደለም። በጉብዝና ወራት እግዚአብሔርን ማመስገን፣ በጉብዝና ወራት እግዚአብሔርን ማገልገል፣ ከሕፃንነት እስከ እርጅና ድረስ በእግዚአብሔር ቤት መኖር፣ በአባታችን በእግዚአብሔር ቤት መኖር ለእኛ ይገባናል ማለት ነው። እሱን መከተል፣ እሱን ማምለክ። ነቢየ እግዚአብሔር ዳዊት በመዝሙሩ ሊተሰ በመዝሙር 72 ላይ ሊተሰ ይሄይሰኒ ተሊኦ እግዚአብሔር፣ ለእኔስ እግዚአብሔርን መከተል ይሻለኛል። ምን አለ ዳዊት? ለእኔ እግዚአብሔርን መከተል ይሻለኛል። እግዚአብሔርን መከተል መልካም ነው። የእግዚአብሔር ልጆች፣ በእግዚአብሔር ቤት መኖር መልካም ነው። የእግዚአብሔር ልጆች፣ በእግዚአብሔር ቤት ስንኖር በረከት አለ፣ በረከት እናገኛለን። እግዚአብሔር በበረከት እጁ ይባርከናል፣ ክፉ ዘመኖችን ያሳልፍልናል። እሱ ጋሻችን ስለሆነ፣ እሱ መከታችን ስለሆነ፣ አለኝታችን ስለሆነ ማለት ነው። ስለዚህ በእግዚአብሔር ቤት ለመኖር፣ እሱን ለማገልገል፣ እሱን ለመከተል ሁላችንም ልንተጋ ያስፈልጋል። ልጆቻችንን በእግዚአብሔር ቤት ያኑርልን፣ በእግዚአብሔር ቤት ያሳድግልን። በዚህ ከልጅነታችሁ ጀምራችሁ፣ አዎ፣ ከልጅነታችሁ ጀምራችሁ እግዚአብሔርን እያገለገላችሁ እስከ ዘመናችሁ ፍጻሜ ድረስ እንድትኖሩ እግዚአብሔር ይፍቀድላችሁ። በጥበብ በሞገስ ያሳድጋችሁ ልጆች። ሁላችንንም እግዚአብሔር አምላካችን በቸርነቱ በምሕረቱ ይጠብቀን። አሜን።